ይስጥልን። ውሻ ቢነክሶት ምን ማድረግ እንዳለቦት ያውቃሉ? አያድርገውና የነከሶት ውሻ እብድ ወይም በ rabies ቫይረስ የተጠቃ ከሆነ በሕይወት ለመቆየት ሳይረፍድብዎ መውሰድ ያለቦትን የተጋላጭነት ክትባት እስከ መቼ መውሰድ እንደሚችሉ ያውቃሉ? በዚህ ቪዲዮአችን ይህንንና የእብድ ውሻ በሽታ ምንድን ነው? እንዴት ይተላለፋል? ከውሻ በተጨማሪስ ሌሎች በሽታውን አስተላላፊ እንስሳት እነማን ናቸው? ምልክቶቹንና ሕክምናውን በደንብ የምናይ ይሆናል። ከመጀመራችን በፊት ቤተሰብ ካልሆኑ subscribe ያድርጉ። እንዲሁም like፣ comment እና share በማድረግ ለብዙ ሰዎች ተደራሽ እንዲሆን የበኩልዎን ኃላፊነት ይወጡ። የእብድ ውሻ በሽታ ወይም በእንግሊዝኛው ቃል rabies የምንለው በሽታ ወደ ማዕከለኛው የነርቭ ስርዓት ወይም ወደ central nerve system በፍጥነት መሰራጨት የሚችል ቫይረስ ሲሆን በ rabies ቫይረስ በተጠቁ እንስሳት አማካኝነት የሚተላለፍ በጣም ገዳይ በሽታ ነው። በዓለማችን በየዓመቱ በእብድ ውሻ በሽታ ተይዘው የሚሞቱ ሰዎች ቁጥር 59,000 ሲሆን አብዛኛው የሞት ቁጥር የሚመዘገበው በአፍሪካና ኤዥያ ሀገሮች ላይ ባሉ ስለ ክትባቱ በቂ ግንዛቤ በሌላቸው ገጠራማ ቦታዎች ሲሆን ህፃናት ላይ በብዛት ይስተዋላል። በሀገራችን ላይ በ rabies የተጠቁ ሰዎች በአብዛኛው በእብድ ውሻ አማካኝነት ይሁን እንጂ ከውሻ በተጨማሪ ድመት፣ የሌሊት ወፍ፣ ቀበሮ፣ ተኩላና ሌሎችም በሽታውን ያስተላልፋሉ። በጠቀስናቸው እንስሳቶች አማካኝነት ቫይረሱ ወደ ሰዎች በብዛት የሚተላለፈው በንክሻ አማካኝነት ሲሆን ከንክሻ በተጨማሪም ከእንስሳቶች በሚወጣ ላጭ ንክኪ በሚኖርበት ጊዜ እንዲሁም በቫይረሱ የተጠቃ የሰውነት ክፍል ህዋስ ከሰው ወደ ሰው በሚለገስበት ጊዜ ቫይረሱ ሊተላለፍ ይችላል። ከሰው ወደ ሰው የመተላለፍ እድሉ ግን እጅግ በጣም ዝቅተኛ ነው። አንድ ሰው በእብድ ውሻ ከተነከሰ በኋላ ወይም ከንክሻ ውጭም ከጠቀስናቸው ሌሎች መንገዶች ቫይረሱን ከተሸከመ በኋላ አብዛኛውን ጊዜ ከ20 እስከ 90 ቀን ምንም አይነት የበሽታ ምልክት ሳያሳይ ይቆያል። ይሁን እንጂ አንዳንድ ሰዎች ከ20 ቀናትም ቀደም ብለው ምልክቱን ሊያሳዩ ይችላሉ። እንዲሁም ከአንድ ዓመት በኋላ ምልክት የሚያሳይ ሰዎችም አሉ። በተለይ የተነከስነው ወይም የተቧጨርነው አንገትና ከአንገት በላይ ከሆነ ለማዕከላዊ ነርቭ ስርዓት ቅርብ ስለሆነ በፍጥነት ወደ አንጎል በመድረስ ለሞት ሊዳርገን ይችላል። በእብድ ውሻ በሽታ የተጠቁ ሰዎች የሚያሳዩትን ምልክቶች በሶስት ከፍለን ማየት እንችላለን። የመጀመሪያው prodromal ወይም ቅድመ ህመም የምንለው ሲሆን በቫይረሱ የተጠቁ ሰዎች ሙቀት፣ ማቅለሽለሽ፣ ራስ ምታት፣ ትውኪያ፣ ጭንቀትና በተነከሱበት የሰውነት ክፍል ላይ የመደንዘዝ ስሜት እንዲሁም ህመም ማሳየት ይጀምራሉ። ሁለተኛው encephalitic rabies ወይም በአንጎል ብክነት ምክንያት የሚመጡ ምልክቶችን ያጠቃልላል። እነሱም 80% በሆኑ በቫይረሱ የተጠቁ ሰዎች ላይ የሚስተዋሉ ሲሆን confusion ወይም ግራ መጋባት፣ hallucination ወይም የሌለን ነገር ማየት፣ seizure ወይም ማንቀጥቀጥ፣ የበዛ ምራቅ ማመንጨት ወይም ለሃጭ ማዝረብረብ እና ውሃ ለመንካት ወይም ለመጠጣት በጣም መፍራት ናቸው። ሶስተኛው paralytic rabies ወይም የሰውነት አለመታዘዝ እና ሽባ መሆን ሲሆን ይህ ምልክት 20% ብቻ በሆኑ በቫይረሱ የተጠቁ ሰዎች ላይ የሚታይ ከመሆኑም ባሻገር ቀደም ሲል የጠቀስናቸው በአንጎል ብክነት ምክንያት የሚመጡ ምልክቶችን በዚህ የጡንቻ መድከምና ሽባነት ባጋጠማቸው በቫይረሱ በተጠቁ ሰዎች ላይ አብዛኛውን ጊዜ አይታይም። ከዚህ ተከትሎ እንግዲህ ቀናት ባላለፉ ጊዜያት ውስጥ ኮማ ውስጥ መግባትና ሞት የማይቀሩ የበሽታው ባህሪያት ናቸው። የእብድ ውሻ በሽታ ሕክምናውን ስንመለከት በ rabies በሽታ የተያዘ ሰው ምልክቶቹን ማሳየት ከጀመረ በኋላ ወደ ሕክምና ቦታ ቢሄድ ከሞት የመዳን እድሉ የለውም ማለት ይቻላል። ምክንያቱም በእብድ ውሻ በሽታ ተይዞ ምንም አይነት ክትባት ሳይወስድ ወደ ሕክምና ቦታ ሄዶ ከብዙ ልፋት በኋላ መዳን የቻለ ሰው በዓለማችን ላይ እስካሁን በቁጥር አንድ ብቻ ነው። ስለዚህ ለእብድ ውሻ በሽታ ዋናው ነገር መከላከልና መከላከል ነው። መከላከያ መንገዶችን በሁለት መክፈል እንችላለን። የመጀመሪያው በእብድ ውሻ ከመነከሳችን በፊት ማድረግ ያለብን ቅድመ መከላከል ሲሆን ማለትም የቤት ውሻችንን በአግባቡ መያዝ፣ ክትባት ማስከተብ፣ ከታመሙ ማሳከም ወይም ለሚመለከተው አካል ማሳወቅ፣ ከታመሙ ውሾች ጋር እንዳይገናኙ መጠበቅ፣ እንዲሁም ያበደ ውሻ በሰፈር ውስጥ ማለትም ለሃጩን የሚያዝረበርብ፣ ጸባዩ የተቀየረ፣ የሚያውቃቸውን ሰዎች በሙሉ የሚናከስ ከሆነ ለሚመለከተው አካል ማሳወቅ ወይም በአግባቡ እንዲገደል ማድረግ። ሁለተኛው በእብድ ውሻ ከተነከስን በኋላ በሽታው እንዳይዘን የመከላከያ መንገድ ሲሆን አደጋው ከደረሰብን በኋላ ጊዜ ሳንሰጥ ቁስሉን በውሃና በሳሙና በደንብ ማጠብ፣ ከዚያም አጠገባችን ወደሚገኝ ጤና ተቋም በመሄድ የተጋላጭነት ክትባቱን በቶሎ በመጀመር ሕይወታችንን ማትረፍ እንችላለን። ይህንን ቪዲዮ ያዘጋጀሁበትም ዋነኛ ምክንያት ብዙ ሰው በአበደ ውሻ ከተነከሰ በኋላ ስለሚሰጠው ሕይወት አድን ክትባት ብዙ እውቀት የለውም። በዚህ ምክንያት ሌላ ጥቅም አልባ አማራጮችን እየፈለገ በመረጃ እጦት ምክንያት ሕይወቱን በቀላሉ ማዳን እየቻለ ሊያጣው ይገደዳል። በእብድ ውሻ ከተነከስን በኋላ ስለሚሰጠው የተጋላጭነት ክትባት ስናወራ አጠቃላይ ወደ ጡንቻ የሚወጉ አራት መርፌዎች ሲሆኑ የመጀመሪያው መርፌ አደጋው በደረሰብን ሰዓት ቁስሉን በውሃና በሳሙና ካጠብን በኋላ ጊዜ ሳናጠፋ በቶሎ በመሄድ ክትባቱን መውሰድ ይኖርብናል። ሁለተኛው፣ ሶስተኛው እና አራተኛው የተጋላጭነት መርፌ አደጋው በደረሰ በሶስተኛ፣ በሰባተኛው እና በ14ኛው ቀን ሳናቋርጥ መውሰድ ይኖርብናል። የተጋላጭነት ክትባቱን ዘግይተን በጀመርን ቁጥር ውጤታማነቱም እየቀነሰ ይመጣል። በይበልጥም በእብድ ውሻ ከተነከስን በ7 ቀን ውስጥ ክትባቱን ካልጀመርን እጅግ በጣም ውጤታማነቱ እያሽቆለቆለ ይመጣል። ምናልባት የብዙ ሰው ጥያቄ ሊሆን የሚችለው በማላውቀው ውሻ ተነክሼ ውሻውን ድጋሚ አግኝቼ እብድ ነው ወይስ አይደለም የሚለውን ማረጋገጥ የማልችል ከሆነ ምን ማድረግ አለብኝ ለሚለው ጥያቄ መልሱ ውሻውን ድጋሚ ማግኘት የማንችል ከሆነ የነከሰን ውሻ እብድ ውሻ እንደሆነ ተወስዶ በፍጥነት ክትባቱን መጀመር ይኖርብናል። ከተጋላጭነት ክትባቱ ጋር ተያይዞ መጠነኛ የሆነ ሙቀት፣ የጡንቻ ህመም፣ ራስ ምታት እና ማቅለሽለሽ የተለመዱ የጎንዮሽ ችግሮች በመሆናቸው ሊያጋጥሙን ይችላሉ። ይሁን እንጂ በዚህ ምክንያት ክትባቱን ማቆም ትልቅ መስዋዕትነት ያስከፍላል። ከዚህ ባሻገር እንግዲህ አብዛኛውን ጊዜ ዋጋቸው ረከስ ያሉ በድሃ ሀገራት የሚሰጡ የእብድ ውሻ የተጋላጭነት ክትባቶች በምህጻረ ቃል GBS የሚባለውን በሽታ ሊያስከትሉብን ይችላሉ። GBS ምንድን ነው ለምትሉኝ screen ኑ ጋር እንደምታዩት ያዘጋጀሁት ጥሩ ቪዲዮ አለ። Screen ኑ ጋር በመጫን ገብተው መመልከት ይችላሉ። Subscribe እና share ማድረግዎን አይርሱ። በቀጣይ ቪዲዮ እስክንገናኝ ጤና ይስጥልኝ።